በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የምትጨነቁ አንዴ ብቻ ሳይሆን ደጋግማችሁ ስሙ። የአብ ጸጋ ይደርብን፣ የወልድ ቸርነት አይለየን፣ የመንፈስ ቅዱስ ኅብረት አንድነት ከሁላችን ጋር ይሁን። የእመቤታችን ምልጃ በሁላችን ላይ ይደር። የመላእክት ጥበቃ አይለያችሁ። የነቢያት በረከት ይደርባችሁ። የሐዋርያት ጸጋ በእናንተ ላይ ይሁን። የሰማዕታት ደም አጥር ይሁናችሁ። የቅዱሳን ጸሎት እንደ ደመና ይክበባችሁ። ለምን እንደምትጨነቁት? ምን እንደሚያስጨንቃችሁ? መቼ ነው የምትጨነቁት? መጽሐፍ ቅዱስ ለዚህ ሁሉ መልስ አለው። እኔ ግን አሁን የፈለግኩት ሁለት ነገሮች ብቻ ላስታውሳችሁ ነው። ማን እንደሆናችሁ። ማን አንተ? ማነሽ አንቺ? ራሳችሁን ታውቃላችሁ? ማን ናችሁ? ራሳችሁን እንዴት ነው የምታዩት? ከራሳችሁ ጋር ምን አይነት ግንኙነት አላችሁ? ከራሳችሁ ጋር አንድ ስለ ፍጥረታችሁ ልንገራችሁ። ስትፈጠሩ ገና፣ ሁለት ስትወለዱ። ልብ ብላችሁ ስሙ። እግዚአብሔር ከኔና ከእናንተ ጋር ይሁን። አንድ ስትፈጠሩ፣ ሁለት ስትወለዱ። ከዚህ ውጭ ናችሁ? ፍጥረት አይደላችሁም? የተፈጠራችሁ አይደላችሁም? ከዚህ ውጭ ናችሁ? የተወለዳችሁ አይደላችሁም? ከእናትና ከአባት የመጣችሁ አይደላችሁም? እንግዲያው ላስታውሳችሁ ያልኩት እሱን ነው። ኦሪት ዘፍጥረት ምዕራፍ 1 ቁጥር 26 እግዚአብሔር አለ፣ ሰውን በአርአያችን በአምሳላችን እንፍጠር፣ የባህር ዓሣዎችና የምድር አራዊትን፣ የሰማይ ወፎችን፣ እንስሳትንና ምድርን ሁሉ በምድርም ላይ የሚንቀሳቀሱትን ሁሉ ይግዛ። እግዚአብሔርም ሰውን በእግዚአብሔር አምሳል ፈጠረው፣ ወንድና ሴት አድርጎ ፈጠራቸው። እግዚአብሔርም ባረካቸው፣ እንዲህም አላቸው፣ ብዙ ተባዙ፣ ምድርንም ምሏት፣ ግዟትም፣ የባህርን ዓሣዎችና የምድር አራዊትን የሰማይ ወፎችንና እንስሳትንም ሁሉ በምድር ላይ የሚንቀሳቀሱትን ሁሉ ግዟቸው። እና ፍጥረታችሁን አያችሁት? ለምን እንደምትጨነቁት? ስለምን እንደምትጨነቁት? መቼ ነው የምትጨነቁት? ከራሳችሁ ጋር ምን አይነት ግንኙነት አላችሁ? ራሳችሁን እንዴት ታያላችሁ? ራሳችሁን በዚህ ውስጥ እዩት። አንተ በእግዚአብሔር አርአያና አምሳል የተፈጠርክ ነህ። አንቺ በእግዚአብሔር አርአያና አምሳል የተፈጠርሽ ነሽ። ወንድና ሴት አድርጎ ፈጠራቸው። ከዛ ውጭ ናችሁ። ከፍጥረት ውጭ ናችሁ። የፈጠራችሁ ለምን እንደሆነ መጀመሪያ እወቁ። ገዢ ነህ፣ ገዢ ነሽ። የሰማይ ወፎችን ትገዛለህ፣ የባህር ዓሣዎችን ትገዣለሽ፣ እንስሳትን ምድርን ሁሉ ትገዛላችሁ፣ ትገዛለህ፣ ትገዣለሽ። ራስን አወክ?
ራስሽን አወቅሽ? ለምን ትጨነቃለህ? ለምን ትጨነቂያለሽ? ለምን ትታወካለህ? ለምን ትታወኪያለሽ? ለምን ትፈራለህ? ለምን ትፈሪያለሽ? ለምን ተስፋ ትቆርጣለህ? ለምን ተስፋ ትቆርጫለሽ? አንዴ ብቻ አይደለም፣ ደጋግማችሁ ስሙት። አንተ የባረከህ እግዚአብሔር የባረከህ ፍጥረት ነህ። አንቺ እግዚአብሔር የቀደሰሽ የባረከሽ የእጁ ሥራ ነሽ። የሰማይ ወፎችን፣ የባህር ዓሣዎችን፣ የምድር አራዊትን፣ እንስሳትን ሁሉ የሚንቀሳቀሰውን ሁሉ ግዙ ተብሎ ኃይልና ጉልበት የሰጣችሁ። አንበሳውን በጉልበት ትበልጠዋለህ? ነብሩን በጉልበት ትበልጨዋለሽ? ቀጭኔን በቁመት ትበልጣታለህ? ወይስ ዝሆንን በሰውነት ትበልጡታላችሁ? ለምንድን ነው የምትጨነቀው? ለምንድን ነው የምትጨነቂው? ፍጥረታችሁን የረሳችሁ አይመስላችሁም? ለምን እንደተፈጠርክ አልዘነጋህም? ለምን እንደፈጠረሽ አልረሳሽም? እግዚአብሔር ወንድና ሴት አድርጎ ፈጠራቸው፣ ባረካቸው፣ ቀደሳቸው። አንተ የተባረክ ፍጥረት፣ አንቺ የተቀደስሽ ፍጥረት፣ ቃሉን ስማ፣ ቃሉን ስሚ። ለምንድን ነው የምትጨነቀው? ሰማይን የዘረጋኸው አንተ ነህ። ምድርን የመሰረትሽው አንቺ ነሽ። እግዚአብሔር ከዓለም በፊት ነበረ። በአምላክነቱ አለ፣ በሶስትነቱ አለ፣ በመንግስቱ አለ። አንተ አለህ? አንቺ አለሽ? ከጎህና ከጽባህ በፊት፣ ከፀሐይ በፊት፣ ከጨረቃ በፊት፣ ከመዓልት በፊት፣ ከሌሊት በፊት፣ ከበጋ በፊት፣ ከክረምት በፊት እግዚአብሔር ነበረ። አንተ አለህ? አንቺ አለሽ? አንተ ታናሽ መንጋ፣ አንቺ ታናሽ መንጋ። መንጋ ስላችሁ ደግሞ ቅር አላችሁ? የእግዚአብሔር በጎቹ እናንተ፣ የእግዚአብሔር ልጆቹ እናንተ፣ ፍጥረታችሁን አስቡ። ምንድን ነው የሚያስጨንቅህ? ሰማያትን ዘርግተሃል? የብስን በውሃ ላይ ምድርን አጽንተሃል? ሐመልማላት ሳይበቅሉ አንተ ነበርክ? ፀሐይ፣ ጨረቃ፣ ከዋክብት ሳይፈነጥቁ ነበርክ? ከሰባቱ ብርሃናት መመላለስ በፊት ነበርክ ወይስ ነበርሽ? እግዚአብሔር ግን ነበረ በመንግስቱ። እንስሳትን፣ አዕዋፍን፣ የባህር አራዊትን የፈጠረ እግዚአብሔር በመንግስቱ አለ። አለህ አንተ? አንቺ አለሽ? ለምንድን ነው የምትጨነቁት? ለምንድን ነው የምትታወኩት? ለምንድን ነው የምትፈሩት? ይሄ የፈጠራችሁ እግዚአብሔር ማድረግ አይችልም? የእናንተ ጭንቀት ከበደው? ንገርኝ እስቲ። ያንቺ ሸክም እግዚአብሔር አቃተው? የእናንተ ጭንቀት ከበደው? አልቻለም እግዚአብሔር? አንተ የእግዚአብሔር ፍጥረት አስተውል። አንቺ የእግዚአብሔር ፍጥረት አስተውይ። ፍጥረታችሁን አስተውሉ። በአርአያው በአምሳሉ የፈጠረህ፣ በአርአያው በአምሳሉ የፈጠረሽ ልጆቹ ናችሁ፣ አይተዋችሁም። ሁለተኛው የማስታውሳችሁ የኤርምያስ ነቢይ ትንቢት ምዕራፍ 1 ቁጥር 5 እንዲህ ይላል እግዚአብሔር፣ በሆድ ሳልሰራህ አውቄሃለሁ፣ ከማኅፀንም ሳትወጣ ቀድሼሃለሁ፣ ለአሕዛብ ነቢይ አድርጌሃለሁ። ሰማችሁ? በሆድ ሳልሰራህ አውቅሃለሁ ይልሃል። ምን መልስ አለህ?
ገና ሳትጸነስ በአባትህ ወገብ እያለህ አውቅሃለሁ ይልሃል። ምን መልስ አለህ? በሆድ ሳልሰራሽ በ40 ቀን ተስሎ መልክ የሰውነት ቅርጽ ሳልሰጥሽ አውቅሻለሁ ይልሻል። ምን መልስ አለሽ? የፈጠረ እሱ፣ እንድንወለድ የሚያደርግ እሱ፣ ከማህፀን ሳትወጣ አውቅሃለሁ ቀድሼሃለሁ፣ ከማህፀን ሳትወጣ ቀድሼሃለሁ፣ ከማህፀን ሳትወጪ ቀድሼሻለሁ ይላል። ምን እንደሚያስጨንቅህ? ሳትጸነስ ራስህን ታውቅ ነበር? ሳትጸነሺ ራስሽን ታውቂያለሽ? በሆድ ሳልሰራችሁ አውቃችኋለሁ፣ በማህፀን ሳላችሁ አውቃችኋለሁ። በማህፀን እያለ ራስን ተንከባከብክ። አንቺስ ስሚኝ፣ በማህፀን ሳለሽ ራስሽን ቻልሽ? በማህፀን ምግባችሁን አበሰላችሁ? ምጣድ ጥዳችሁ እንጀራ ጋገራችሁ? ውሃ ቀዳችሁ? የምትበሉትን አበሰላችሁ? የምትጠጡትን አቀረባችሁ? በማህፀን ሳላችሁ ለምን እንደምትጨነቀው? ለምን እንደምትጨነቂው? ምንድነው ሁከት የፈጠረባችሁ? ምንድነው ፍርሃት የፈጠረባችሁ? የፈጠራችሁን ረስታችኋል። ያኔ ፍርሃት፣ ያኔ ጭንቀት ይመጣል። በማህፀን የሰራችሁን ረሳችሁት። ያኔ ፍርሃት፣ ያኔ ጭንቀት ይመጣል። ራስህን ፈጥረሃል? ራስሽን ፈጥረሻል? በሆድ የሰራህ እሱ አይደለም? በማህፀን የጠበቀሽ እሱ አይደለም? ደሞም ቀድሻችኋለሁ እኮ ነው ያለው። ሲፈጥረን ባርኪያችኋለሁ አለ። እንደገና እናታችን ማህፀን ቀድሻችኋለሁ አለ። ለነቢዩ ኤርሚያስ ብቻ አይደለም፣ ለሰው ልጅ ሁሉ ነው። እና ታዲያሳ የሚያስጨንቃችሁ የሚያውካችሁ ምንድን ነው? የሰማይ ወፎችን ማየት አቃታችሁ? እርሻቸው የት ነው? የት ነው መሬት የገዙት? ጎተራቸውን የተሰሩት? የሰማይ አባታችሁን እመግባቸዋለሁ አላለም? በማቴዎስ ወንጌል ምዕራፍ 6 ቁጥር 25 ስለዚህ እላችኋለሁ ስለ ነፍሳችሁ በምትበሉት በምትጠጡት ወይም ስለ ሰውነታችሁ በምትለብሱት አትጨነቁ። ነፍስ ከመብል ሰውነት ከልብስ አይበልጥምን ይላችኋል ኢየሱስ ክርስቶስ። የፈጠረህ እንደገና በማህፀን የሰራህ፣ የፈጠረሽ እንደገና በማህፀን የሰራሽ፣ ስለምትበላው ትጨነቃለህ? ስለምትጠጣው፣ ስለምትለብሹ ትጨነቂያለሽ? ስለምትበዩ፣ ስለ ምግብና ስለ ልብስ። ልብስ ለምን እንደሚያስፈልገው? ለሰውነት፣ ሰውነትን ማሰልጠን። ምግብ ለማን ነው የሚያስፈልገው? ለነፍስ፣ ለሰውነት። ሰውነትና ነፍስን ማፈጠረ። ምን ያስጨንቅሃል? ምንስ ያስጨንቅሻል? መቼ ትጨነቃላችሁ? ሐሳብ ሲበዛ ራስ ለራስ ትችላለህ አስበህ። መቼ ነው የምትጨነቂው? ስለ ሕይወትሽ ወይ ስለ እናትሽ ወይ ስለ ልጆችሽ፣ ስለ ልጅሽ፣ ስለ ጤንነታችሁ፣ ስለምን? ከእናንተ ተጨንቆ በቁመቱ ላይ አንድ ክንድ መጨመር የሚችል አለ ወይ? ስለ ልብስስ ቢሆን የሜዳ አበቦችን ማየት አቃታችሁ? ይደክማሉ፣ ወፎቹስ ይፈትላሉ፣ የምድሩ ሳር ለፍቶ ነው። አትስራ አይደለም፣ አትስሪ አይደለም፣ አትጨነቅ ነው፣ አትጨነቂ ነው። ወደ እሳት ወደ ምድጃ የሚወርደውን እንጨቱን፣ ሳሩን፣ አበባውን የሚያስጌጠው ከሆነ በአርአያው በአምሳሉ የፈጠረህ፣ በእናት ማህፀን የሰራህ፣ በአርአያው በአምሳሉ የፈጠረሽ፣ በእናትሽ ማህፀን የሰራሽ ይተውሃል፣ ይተውሻል። እንግዲያው አትጨነቁ፣ አትጨነቁ፣ አትጨነቁ። ሁሉ እንደሚያስፈልጋችሁ የሰማዩ አባታችሁ ያውቃል። ባሪያዬ በአምሳሌ ፈጥሬሃለሁ ይልሃል፣ ፈጥሬሻለሁ ይልሻል። ከሆድ ሳልሰራችሁ አውቃችኋለሁ፣ በእናታችሁ ማኅፀን እያላችሁ አውቃችኋለሁ፣ ከተወለዳችሁ በኋላም አውቃችኋለሁ። ስለ ነገ ማቴዎስ 6:34። አትጨነቁ፣ ለቀኑ ክፋቱ ይበቃዋል። እናንተ ግን ባሪያና በአምሳሌ የፈጠርኳችሁ ከወፍ ትበልጡብኛላችሁ፣ ከአበባ ትበልጡብኛላችሁ፣ ከመሬት ትበልጡብኛላችሁ፣ ከዛፍ ትበልጡብኛላችሁ፣ ከእጽዋት ትበልጡብኛላችሁ፣ ከአራዊት ትበልጣላችሁ፣ ከእንስሳት ትበልጣላችሁ፣ ከአሳት ትበልጣላችሁ፣ ከአዕዋፍ ትበልጣላችሁ። የሚያስፈልጋችሁን ሁሉ ሰጣችኋለሁ። ይህንን ድምፅ ቢያንስ ለተጨነቀ ትውልድ ለ10 ሰው አድርሱ። እናንተም ሁልጊዜ 10 ጊዜ ስሙት። በየቀኑ ስሙት። ስትነሱ ስሙት፣ ስትተኙም ስሙት። የሰማዩ አምላክ ስለ እናንተ አለ። ኃያሉ እግዚአብሔር ስለ እናንተ አለ። ሁሉን የሚችለው ስለ እናንተ አለ። ሰማይን የዘረጋው ስለ እናንተ አለ። ምድርን የመሰረተው ስለ እናንተ አለ። ሁሉን ያደርግላችሁ። አሜን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፍቃድህ በሰማያት እንደሆነች እንዲሁ በምድር ትሁን። የዕለት እንጀራ ስጠን ለዛሬ፣ በደላችንን ሁሉ ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ክብርት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። በድፍረት በስተት በእውቀት ያለ እውቀት የሠራነውን ኃጢአት ያላንተ ፍቃድ በራሳችን ፍቃድ የሠራነውን ሁሉ ሰይጣን የሸመቀውን አንተ ግን የምታውቀውን በደላችንን ሁሉ ይቅር በለን። አሜን። በሐልዮ በነቢብ በገቢር የማይሠራ ኃጢአት እግዚአብሔር ይፍታ። አሜን። አምላኬ ሰላምህ ከኔ ጋር ይሁን። አሜን።